ቡና ባንክ የውጭ ሀገር ገንዘቦችን ሲቀበሉ፣ ሲመነዝሩና ሲቆጥቡ ለነበሩ ደንበኞቹ እንዲሁም ለመምህራንና የጤና ባለሙያዎች በልዩነት ያዘጋጀውን ሽልማት አበረከተ። ባንኩ ለደንበኞቹ በይቆጥቡ ይሸለሙ መርሃ ግብር ያዘጋጀውን የሽልማት ርክክብ ስነ ስርዓት በዛሬው ዕለት አከናውኗል። በሽልማት ስነ ስርዓቱ ላይ ሀገርና ወገናቸውን የሚያገለግሉ መምህራንና የጤና ባለሙያዎች ሽልማቶቻቸውን ተረክበዋል። ለሽልማቶች ከቀረቡት እቃዎች መካከል ዘመናዊ የቤት መኪኖች፣ የማቀዝቀዣ መሳሪያዎች፣ የልብስ ማጠቢያ ማሽኖች እንዲሁም ዘመናዊ ስልኮች ይገኙበታል። ሽልማቱ በአዲስ አበባና በክልል የባንኩ ቅርንጫፎችን ያካተተ ሲሆን አንዳንድ የባንኩ ደንበኞች በአንድ ጊዜ እስከ ሁለት ሽልማቶችንም አግኝተዋል። ቡና ባንክ ሽልማቱን ሲያዘጋጅ ዓላማው የጥቁር ገበያን መከላከልና የሕዝብ ምሰሶዎች የሆኑትን መምህራንና የጤና ባለሙያዎችን የቁጠባ ባህል ማሳደግ መሆኑን የባንኩ ኮሚኒኬሽንና ፕሮሞሽን ዳይሬክተር አቶ መላኩ ብርሃኑ አስረድተዋል። የባንኩ ደንበኞችም በአንድ በኩል የቁጠባ ባህላቸውን በማሳደግ ጎን ለጎንም ለታላቅ ሽልማት በመብቃታቸው የተሰማቸውን ደስታ ገልጸዋል። ዘገባው የባልደረባችን ታመነ መንግስቴ ነው።